ሄር አገልጋይ ማነው? ለንጉሥ የታመነ፣ መክሊቱን ያልቀበረ፣ አትርፎ የከበረ።
እኮ በኋላ ታብራራዋለህ። እኔ እኮ አንተን እንትን እያልኩ ናታኒንም እንትን እያልኩ ያለ ናቲን በጣም ነው የምወደው። በዚሁ አጋጣሚ በጣም በቃ እኔ ጌታን ነው የምልህ፣ በጣም የምወደው ወንድሜ ነው። ድንቅ እንትንም እያስተማርክ ስለነበር ወደ ቅድስት ገባ የሚለው ጥሩ ርዕስ ነው። ብዙ ጊዜ እነሱም ቢሆን ማለት ታችም ያሉትም ከኛም ዘንድ ከነሱም መማር ያለብንን ከተማረ በኋላ እኮ ወደዚህኛው ትመጣለህ። እኔ አንተን እንደዚህ እንደዛ ነው እያልኩ ሳይሆን divert ሆነ እርሱ ለማለት ነው። ዳንዬ ከረበሽኳችሁ
Divert ሲያደርገው አይቻለሁ። Divert ሲያደርገው አይቻለሁ። ግን divert ቢያደርገውም
አሁን ቆይ ቆይ፣ አሁን ይቅርታና በጣም በጣም ነው የማመሰግነው ፔትራ ወንድሜ ስለምትወደኝ ምናምን፣ እኔም በጣም ነው የምወዳችሁ። ግን አሁን ትምህርቱ ላይ አሁን ለምሳሌ ክርስቶስ ሁለት እርገታት እንዳሉት እኔ አላውቅም። ለምሳሌ ስለዚህ ሁለቱንም እርገቶች ዮሐንስ ወንጌል ከፍተሃል፣ ሁለቱንም ይሄው አንደኛው እዚህ ጋር ነው ያደረገው። ከዛ ደግሞ መምጣቱንም ታሳየናለህ። By the way በዛው አጋጣሚ አድርጎ የተመለሰበትንም ከቻልክ ታሳየንና ከዛ ደግሞ ሁለተኛ እዚህ ጋር ደግሞ አድርጓል የሚለውን አሳየን። By the way ለሁለቱ እርገት ሁለት እርገት አለው ክርስቶስ ብሎ ያስተማረ የቤተ ክርስቲያን አባትም ካለ ታመጣለህ ማለት ነው። Okay ቀጥል። አሁን አንደኛው ይሄውና አንደኛው እዚህ ጋር አድርጓል፣ አንደኛው ደግሞ እዚህ ጋር አድርጓል ብለህ ታሳየናለህ። Okay ቀጥል።
ናቲ፣ እኔ አሁን ጥያቄ መጠየቅ መብት አለህ ብዬ ተስማምተናል እኮ። ግን ጥያቄ መጠየቅ መብት ቢኖርህም ደግሞ ጥቅሱን የማብራራት ግዴታም አለብህ አንተም ራስህ ማለት ነው። ምክንያቱም በመጽሐፍ ቅዱስ የምታምንና ክርስቲያን ከሆንክ ማለት ነው። ጥቅስ አቅርቤልሃለሁ። ይህን ጥቅስ ታነብና ትወስናለህ። አይደለም ካልክ አማርኛ ስለሆነ ታስረዳለህ ማለት ነው። ኢየሱስ ከሙታን እንደተነሳ ላንብብላችሁ። እንደዚህ የሚል ታሪክ አለ። መቅደላዊት ማርያምን አገኛት፣ አላወቀችውም። ስለዚህ ማርያም አላት። እርሷም ዞር ብላ በዕብራይስጥ ረቡኒ አለችው። ትርጓሜውም መምህር ሆይ ማለት ነው። ኢየሱስም ገና ወደ አባቴ አላረግኩምና አትንኪኝ አለ። ነገር ግን ወደ ወንድሞቼ ሄደሽ እኔ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አርጋለሁ ብለሽ ንገሪያቸው አላት። ስለዚህ ጌታ ኢየሱስ ክርስቶስ አንደኛ አትንኪኝ ብሏታል። ሁለተኛ ወደ አባቴና ወደ አባታችሁ አርጋለሁ ብሏል። ከዛ ከሳምንት በኋላ ግን ጌታ ኢየሱስ ክርስቶስ፣ ከዛ በኋላ የተጻፈ ዝርዝር የለም። ከሳምንት በኋላ ጌታ ኢየሱስ ክርስቶስ መጣና እዚህ ጋር ንኩኝ፣ ቅድም አትንኩኝ ያለው አሁን ግን ንኩኝ ይላል። ከ8 ቀን በኋላም ደቀ መዛሙርቱ ደግሞ በውስጥ ነበሩ፣ ቶማስም ከእርሱ ጋር ነበረ። ደጆች ተዘግተው ሳሉ ኢየሱስ መጣ፣ በመካከላቸው ቆሞ ሰላም ለእናንተ ይሁን አላቸው። ከዚያም በኋላ ቶማስን ጣትህን ወደዚህ አምጣና እጆቼን እይ፣ እጅህንም አምጣና በጎኔ አስገባ፣ ንካኝ እያለው ነው። ቅድም ግን አትንኩኝ እያለ ነው። ቅድም ላርግ ነው እያለ ነው። እዚህ ጋር ግን በተረጋጋ ሁኔታ ያመንክ እንጂ ያላመንክ አትሁን አለው። ከዛ ቶማስ ምን አለው? ጌታዬ አምላኬ ብሎ መለሰለት። በዚህ መሰረት በቅድሙና በአሁኑ መካከል አድርጎ መጥቷል ብለን እናውቃለን። ለምን ራሱ ላርግ ነው አትንኩኝ ብሏል። ቀጥሎ ደግሞ ንኩኝ እያለ ነው። ማስረጃችን ይሄ ነው። ይሄ ማስረጃ አይሆንም ካለ ግን burden of proof አንተ ጋር ነው ያለውና ማስረጃ ከሌለ ይሄን አብራራልኝ። አሁን ያነበብኩት።
እሺ አላሳየኝም እርገቱን እኮ። እኔ አሁን burden of proof ኡ ብለህ እኔ by the way ክፍሉን አብራራልሃለሁ ከፈለግ by the way ማለት ነው። ክፍሉን አብራራልሃለሁ። እኔ ያልኩ የመጀመሪያው እርገቱን አሳየኝ እስቲ። ቆይ የመጀመሪያው እርገቱን አሳየኝ። መጀመሪያ ያረገው ምን ጋ ነው? አትንኪም ብሏታል። አዎ። ለምን ወደ አባቴ አላረኩም ገና ነው ያላት። በቃ ገና ነኝ አላረኩም፣ ወደ አባቴ አላረኩም ገና ነኝ አትንኪኝ አላት። Okay ሴት ስለሆነች አትንኪኝ አላት። እሱ ሌላ ምስጢር አለው። የአባቶችን ትምህርት አውጥቼ የቅዱስ ዮሐንስ አፈወርቅንም አሳያለሁ ለምን እንዳላት እንደዛ። ግን የመጀመሪያው እርገቱ ምን ጋ ነው አሳየኝ። ይኸው እዚህ ጋ ነው ያረገው ብለህ ተደብቋቸው ነው ያረገው ከነሱ እነሱ በሌሉበት አላዩትም እርገቱን። ቆይ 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 አንዴ የመጀመሪያው እርገቱን ሐዋርያት አይተውታል አላዩት?
የመጀመሪያውን የተጻፈ ነገር የለም። አሁን ናቲ የጠየቀው ጥያቄ ምንድን ነው? እዚህ ጋር የተጻፈ ነገር አለ ወይ ነው።
ስለዚህ
ናቲ እንዳወራ ፍቀድልኝ። Already አውርተሃል። እንዳወራ ደግሞ ፍቀድልኝ።
እኔ እኮ ይኸውልህ አንድ 30 ሰከንድ ነው ያወራሁት። By the way እስካሁን ያወራሁ አንተ ነው። እንዳወራ ፍቀድልኝ የምትለው ይኸው ዝም እልሃለሁ። የመጀመሪያ እርገቱን ሐዋርያት እንግዲህ ከሐዋርያት ውጭ ምስክር የሆኑ ሐዋርያት ናቸው። By the way አይደለ?
ለትንሣኤው፣ ለእርገቱ፣ ለሞቱ ሁሉም ምስክር ሐዋርያትን ይዘን ነው አይደለ? እንግዲህ ካላዩ ሐዋርያት እንግዲህ ምስክር የለንም ማለት ነው። እንግዲህ አንተ የምታምነው ክርስትና ምስክር የለውም ማለት ነው። ስለዚህ ሐዋርያት የሌሉበት እርገት የለም። እንግዲህ አለም እነሱ ሳይኖሩ ነው ካልከኝ ታሳየኛለህ። አይ ሐዋርያትም ነበሩ የመጀመሪያው እርገት ላይ፣ ሁለተኛው እርገት ላይም ነበሩ ካልከኝ ደግሞ ሁለቱንም ታሳየኛለህ ማለት ነው። ስለዚህ እዚህ ጋር እያለ ያለው ኢየሱስም ገና ወደ አባቴ አላረኩም ነው ያላት። አላረኩም አላት። ስለዚህ አትንኪኝ፣ ሄደሽ ለወንድሞችሽ ንገሪ አለ። Okay። ከዛ በኋላ 19 ላይ ያም ቀን እርሱም ከሳምንቱ ፊተኛው በመሸ፣ ከሳምንቱ ፊተኛው መቼ ነው? Okay።
አይ ጥያቄ ጠይቀህ ነው። እሁድ ነው brother።
Yeah።
እሁድ ነው። በሳምንቱ ፊተኛው ማለት እኮ የመጀመሪያው ቀን እሁድ ነው። አሁን ጥያቄው ግን አርስት በሳምንቱ ፊተኛው
No, እሺ፣ አርዕስት አልቀይርልም። ስለዚህ ቆይ ቆይ ቆይ፣ አርዕስት አልቀይርም። ምንም እንትን አልሰጥም። የመጀመሪያውን እርገት አሳየን። ከሁለቱ እርገቶች ክርስቶስ ካረገው ከሁለቱ እርገቶች የመጀመሪያውን እርገት አሳየን።
Thank you። አሁን mute ታደርጋለህ። ጥያቄ ጨርሳል። Mute ታደርጋለህ። Thank you ወገኖች። አሁን የማነባውን ነገር በደንብ ትሰማላችሁ። ከዛ ለመቃወም የሚያመቻችኋል ማለት ነው። ኢየሱስ ከሙታን ከተነሳ በኋላ መጀመሪያ መቅደላዊት ማርያምን ነው ያገኘው። መቅደላዊት ማርያምን ካገኛት በኋላ መቅደላዊት ማርያምን እንደዚህ አላት። ሴት ስለሆንሽ ነው ምናምን የሚለው እናቴ የጨመረው ነው እና ስለዚህ የለም እዚህ ጋር በአማርኛ የተጻፈው ስሙ እዚህ ጋር ገና ወደ አባቴ አላረግኩም እና አትንኪኝ አላት። ሴት ስለሆንሽ አትንኪኝ አይደለም ያላት። ገና ወደ አባ እንደውም ገና ነው የሚለው እዚህ ጋር ሊያደርግ ያስበው ነገር ነው ማለት ነው። ገና ወደ አባቴ አላረግኩም እና አትንኪኝ አላት። Okay፣ የማትነካበት ምክንያት ሴት ስለሆነች ሳይሆን ወደ አባቱ ስላላረገ ነው ገና። ነገር ግን ወደ ወንድሞቼ ሄደሽ እኔ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አድርጋለሁ ብለሽ ንገሪያቸው አለ። ስለዚህ ይህን ሲላት ማድረግ አለ እዚህ ጋር አንድ፣ ሁለተኛ ሄደሽ ንገሪ አድርጋለሁ የሚል አለ። ሶስተኛ አትንኪኝ አለ። ከዛ አትንኪኝ ካለ በኋላ ግን እዚህ ጋር ይመጣና ደግሞ ንኩኝ አለ። እዚህ ጋር ከ8 ቀን በኋላ ደቀ መዛሙርቱ ደግመው በውስጥ ነበሩ፣ ቶማስም ከእነርሱ ጋር ነበር። እንግዲህ ቶማስ ቅድም አልነበረም። ደጆች አላምንም ብሎ ነበር። ደጆች ተዘግተው ሳሉ ኢየሱስ መጣ፣ በመካከላቸው ቆሞ ሰላም ለእናንተ ይሁን አላቸው። Okay፣ ቅድም አትንኪኝ ብሏል። አሁን ደግሞ ምን እያለ ነው? ከዚያም በኋላ ቶማስን ጣትህን ወደዚህ አምጣና እጆቼን እይ፣ እጅህንም አምጣና በጎኔ አስገባው ንካኝ እያለ ነው። ቅድም አትንኪኝ እያለ ነው። ያመንክ እንጂ ያላመንክ አትሁን። አለዛ ጌታ ኢየሱስ ክርስቶስ ወንድም ስለሆነ አይደለም፣ በነገራችን ላይ ስላላመነ ነው። ቶማስም ጌታ አምላኬ ብሎ መለሰ። እንዳውም ወረድ ብሎ ደግሞ ሲመገብ እናያለን። የትኛው ወንጌል ላይ እንደሆነ check እናደርጋለን። ችግር የለውም። So point ኤ ምንድን ነው? እዚህ ጋር እንደምታዩት ጌታ ኢየሱስ ክርስቶስ ከሞተ በኋላ በቀጥታ ወደ አባቱ አድርጓል። ከዛ ተመልሶ መጥቷል። ሲያርግን አልታየም፣ አልተጻፈም። ባለመጻፉ ልንጠየቅ አይገባም። ግን አርጋለሁ አትንኪኝ ገና ነው ብሎ የተናገረው ቃል ስላለ ማስረጃችን ይሄ ነው። አይ ሌላ ነገር ነው ካልከን ደግሞ burden of proof is on you። ዮሐንስ አፈወርቅ ጋር ብትሄድ ምንም ትርጉም አይመጣም። Brother ቀጥል።
እሺ፣ ሁለቴ ነው ያረገው ብሎ ያስተማረ ቤተክርስቲያን አባት አለ?
በዚህ area ላይ theologically relevant ስላልሆነ check አላደረኩም። Check ማድረግ ይኖርብኛል እና surprisingly ግን እንደማገኝ እርግጠኛ
ቆይ ቆይ ቆይ፣ የቤተ ክርስቲያን ገና ሳታገኝ ነው። ቆይ፣ ችግር የለው፣ ችግር የለውም። ግን ካለ ታመጣለህ። በዚህ debate ም እኔም መግባት ትችላለህ። የለም፣ ሁለት እርገት አለ ብሎ ያስተማረ አንድ አባት የለም። አንድ አባት ከ Protestantism commentary፣ ከፕሮቴስታንት commentary scholar፣ any scholar ሁለት ልደት አለው ብሎ ያስተማረ አለ ከ scholar ኦች?
እስቲ እናንብበው፣ እስቲ ይሄንን እዚህ ጋር እናንብበው እና ከዛ
አይ አለ የለም። መጀመሪያ ቆይ ቆይ፣ ሁለት እርገት ነው ወይ ደግሞ ሁለቴ ነው ክርስቶስ ያረገው ብሎ ያስተማረ አለ ከፕሮቴስታንት scholar?
ይሄ ለእኔ ይሄ ትምህርት theologically relevant ስላልሆነ የትኛው አባት የትኛው scholar በምን መልኩ አስተማረ የሚለውን ላስታውስ አልችልም። ለምን በጣም theologically በጣም peripheral ስለሆነ ማለት ነው። ነገር ግን Bible knowledge ን እና የለም ማለት አትችልም።
ከየት አመጣኸው አንተ እምነቱን? ሁለት እርገት አለው የሚለውን ከፕሮቴስታንት scholar ካላየኸው፣ ከአባቶች ትምህርት ካላየው ከየት አመጣኸው? Anyways መጽሐፍ ቅዱስ ክፈትልኝ። በቃ ማስረጃ የለህም። መጽሐፍ ቅዱስ ክፈትልኝ። ማቴዎስ 28፣ ቆይ አንዴ አንዴ፣ ማቴዎስ 28ን ክፈትልኝ። ቆይ አንዴ፣ ማቴዎስ 28ን ክፈትልኝ።
አንድ ጊዜ mute አድርግ ብያለሁ። ምክንያቱም ምክንያቱም አሀ ምን አልክ መሰለህ እኮ እናትዬ፣ ምን አልክ መሰለህ?
አላወራም።
አሁን ጥያቄ ጠየቅ። ከዛም በኋላ ለጥያቄ ማስረጃ ምንም አላቀረብክም። ምክንያቱም ለጥያቄ ምንም ማስረጃ አላቀረብክም።
ለጥያቄ ማስረጃ እንዴት ነው የማቀርበው? ለጥያቄ ማስረጃ
ይኸውልህ ስማኝ፣
ጥያቄ ጠይቃለሁ። አንተ ለጥያቄው ማስረጃ አቅርበህ ትመልስልኛለህ። ምንም ይሄ ምንድን ነው እያልክ ያለው? ስጠይቅም ማስረጃ እየጠቀስኩ ነው የምጠይቅህ ነው።
ነው እንደሱ አይደለም። ምን አልክ መሰለህ? አባቶችን ማስረጃ የለም አልክ። አንብበሃል? አባቶችን በሙሉ አንብበህ ጨርሰሃል? ሁለት ጊዜ አላረገም የሚል አንብበህ ጨርሰሃል?
አለ ወይ ነው ያልኩህ። ቆይ ቆይ አንዴ፣ ሁለት ጊዜ ነው ያረገ ብሎ ያስተማረ አባት አለ ወይ አልኩ። አለ።
ለምን የለም አልክ? ለምን የለም አልክ አንተ?
አይ አለ እኔን ቶኝ አለ አንተ።
ምንድን ነው የምተውህ? ለምንድን ነው የምተውህ? ለምንድን ነው የለም የለም ያልከው? ሁሉንም አንብበህ ጨርሰሃል?
አለ ወይ?
ምክንያቱም ነገ አወጣልሃለሁ።
ሁለት ያረገ መጽሐፍ ቆይ አንዴ አዳምጠኝ። መጽሐፍ ቅዱሱም አይልም ፕሮቴስታንትም እኔ ይሄው የመጀመሪያ ነህ አንተ ሲል፣ ሌላው ደግሞ ማቴዎስ 28 ላይ በደንብ ደግሞ ያብራራልሃል። ማቴዎስ 28ን ከፍተን ደግሞ አሁን እናያለን። መጽሐፍ ቅዱሱ ራሱ አሁን ዮሐንስን በደንብ ደግሞ በሰፊው እዛ ላይም ስለምናገኘው ማለት ነው። አሁን አንተ ምንም አይነት ማስረጃ የለህም ሁለቴ ለማድረጉ ማለት ነው።
የምጠይቅን ጥያቄ መመለስ አለብህ። ለምን መሰለህ መመለስ ያለብህ? አባቶች በዚህ area ላይ በሙሉ አንብበህ ጨርሰሃል? በዚህ area ላይ
በሙሉ ማንበብ አይጠበቅብኝም። በጣም figure የሆኑ አባቶችን አንብቤ ያለው ሁለት እርገት አለ ብለው አያስተምሩ።
Okay፣ ይሄንን አብራራልኝ። ኢየሱስም ገና ወደ አባቴ
ቆይ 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 አንዴ፣ ቆይ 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 አንዴ፣ ከማብራራት በፊት የጠየኩ ማስረጃ የለህም ማለት ነው። ከፕሮቴስታንትም scholar የለህም። By the way፣ ቆይ አንዴ፣ ከፕሮቴስታንት scholar የለህም። By the way ኢትዮጵያ ውስጥ ካለ ስጠኝ። ይኸው mute አደርጋለሁ። ይኸው ሁላችንም comment ላይም እየጠበቅን ነው። ክርስቶስ ሁለቴ ማረጉን ያስተማረ ወይ ደግሞ ሁለቴ ነው ክርስቶስ ያረገው። By the way የመጀመሪያውን እርገት ላይ ራሱ እንዴት እንደመጣ አልነገርከንም፣ ግን ችግር የለውም፣ ማስረጃ ስጠን። ይኸው mute አድርጌልሃለሁ።
Mute አድርግ፣ mute አድርግ brother፣ mute አድርግ። ማለት እኔ አሁን አንተ በነፃነት እንድታወራ ነው እንጂ የምፈልገው፣ ከዛ ግን ፖለቲካ እንድትሰራ መሆን የለበትም። እዚህ ጋር እንደምታዩት ወገኖች look፣ ኢየሱስ ከሞት እንደተነሳ ቅድም አንብቤዋለሁ። ወንድማችን አማርኛ የተጻፈ ነው፣ ግን he needs further እንትን። ገና ወደ አባቴ አላረግኩምና አትንኪኝ አለ። ይህን ስናነብ የምንረዳው ኢየሱስ ክርስቶስ ገና ወደ አባቱ ይሄዳል ማለት ነው። ሲቀጥል መነካት የለበትም ማለት ነው። ሁለት በሉልኝ፣ መነካት የለበትም። ነገር ግን ወደ ወንድሞቼ ሄደሽ ይላል፣ እኔ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አድርጋለሁ ብለሽ ንገሪ አላት። ስለዚህ ጌታ ኢየሱስ ክርስቶስ መነካት የለበትም። እንደገና ደግሞ ሊያደርግ እንደሆነ መልእክት አስተላልፏል እዚህ ጋር። በዚህ መሰረት ስንመጣ ግን ወረድ ብሎ ግን ንኪኝ ይላል እና scholar ም አመጣልሃለሁ። በነገር 2 ደቂቃ ብትሰጠኝ በነገራችን ላይ scholar ም አመጣልሃለሁ። 2 ደቂቃ ለረጅም ሰዓት አይደለም። ከዛስ ከዚያም በኋላ ቶማስን ጣትህን
እሰጥሃለሁ፣ አምጣ።
አንዴ አዳምጥ፣ አንዴ አዳምጥ። ይማ ማዳመጥ አለበት።
ሁለቴ ነው ያደረገው የሚል scholar አምጣልኝ። ይኸው እጠብቅሃለሁ።
እንደዛ አይነት scholar ባመጣ ጌታን ትቀበላለህ? Okay, let's proceed።
ጌታን ተቀብዬዋለሁ። እውነተኛውን ጌታ ማስረጃውን
ብታመጣማ ምን እንደሚሆን ታውቃለህ ዳኒ? እንደዚህ አይነት scholar ብታመጣ ብቻ አይደለም ማለት ነው የቀወስከው።
አዳም mute አድርግ። Mute አድርግ brother፣ mute አድርግ አዳም። Thank you። ጣትህን ወደዚህ አምጣና፣ ጣትህን ወደዚህ አምጣና እጆቼንም እይ፣ እጅህንም አምጣና በጎኔ አስገባው ንካኝ እያለ ነው። እዛ ጋር አትንኪኝ ብሏል፣ እዚህ ጋር ንካኝ ብሏል። እዛ ጋር ላርግ ነው ብሏል፣ እዚህ ጋር ግን አብሯቸው ነው ያለው። እንዳውም ሲመገብ እናያለን። ስለዚህ በመካከሉ አርጓል የሚል view አለ። አማርኛው ራሱ ያስረዳል። አማርኛው ራሱ ማለት ነው። በዚህ መሰረት ጌታ አድርጓል ብለን እንረዳለን። አይ አይደለም ካልክ አማርኛውን ራሱ ምን እንደምታደርገው ማብራራትም አለበት። በነገራችን ላይ አንተ ዝም ብለህ ይሄኛውን አምጣ እናምጣ in the meantime እኔ በነገራችን ላይ ያኛውን አዘጋጅልሃለሁ። ይሄንን ከራስህ ከፍተህ አስረዳን። እኔ አዘጋጅልሃለሁ። ይሄን እያስረዳህ ጠብቀኝ።
እኔ ከ scholar አመጣለሁ።
እጠብቅሃለሁ። ችግር it's okay፣ እጠብቅሃለሁ። ምንም ምንም እኛ ክርስቲያኖች፣ ቆይ አንዴ፣ ከ scholar ም ከአባቶችም አምጣ by the way።
Scholar አይ፣ ከ scholar አመጣልሃለሁ።
የመጀመሪያ prefer የሚደረገው ምንድን ነው? አምጣ፣ አሁን አምጣ። ችግር 2 ደቂቃ አይደል ያልኩህ፣ እጠብቅሃለሁ።
ከ scholar
ክርስቶስ ሁለቴ ሁለቴ ነው ክርስቶስ ያረገው የሚለው ማስረጃ ሊያመ
17 ናቲ፣ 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 17ን ግን አብራራለን። ምክንያቱም 17ን ካላብራራ
እሺ፣ mute አታርጊ፣ mute Moderator mute አድርገዋል እያለ ነው።
ታች ያላችሁ ሰዎች
አታርጉ please። እሺ፣ አሁን እንደዚህ አይነት የፕሮቴስታንት እምነት ራሱ እኔ አላውቅም።
ቆይ፣
አሁን ለምሳሌ ወደ አባቱ፣ ቆይ አዳም።
It's okay። ይሄ ፖለቲካ ናቲ።
No, አይ፣ እንደዚህ አይነት እኔ ፕሮቴስታንቲዝም ውስጥ ራሱ እንደዚህ አይነት እምነት እኔ አላቅም።
ናቲ።
ይኸው commentary እንዳለ አውቃለሁ። ይሄን ክፍልም commentary ውን ማየት እንችላለን። 2 ደቂቃ እጠብቅሃለሁ።
ችግር የለውም ናቲ፣ mute አድርግ። የምታደርገው መሰለህ 17 ቁጥርን አንብበህ በአማርኛው ፍታልኝ። እኔ ማስረጃ አመጣልሃለሁ። 17 ቁጥርን አትንኪ።
እኔ ሙሉን፣ ቆይ ቆይ አንዴ፣ ሙሉን እኔ እፈታልሃለሁ። ሙሉን እኔ ችግር የለውም። 20ን ሙሉን እፈታልሃለሁ፣ አስረዳለሁ። 20ን ብቻ አይደለም አልኩ፣ ማቴዎስ 28ንም ጨምሬ ማለት ነው። By the way ይኸው የመጀመሪያው ፕሮቴስታንት፣ እንግዲህ ሌሎች ፕሮቴስታንት እንግዲህ mute የምታደርጉኝም በዚህ ሀሳብ የምትስማሙ ናችሁ ብዬ አስባለሁ። እንግዲህ ይሄ እንደዚህ አይነት በጣም ትልቅ ክህደት ነው። By the way ተልእኮ ሳይሰጣቸው፣ እውነት ተልእኮ ሳይሰጣቸው ሐዋርያት የሌሉበት እርገት ይሄ
ናቲ። ናቲ፣ እኔን mute ያደረኩ ለመሰለ mute ያደረኩ አንተ የተሰጠህ የቤት ስራ እኛን ማስተማር ነው። የምታስተምረን ደግሞ እንዴት ነው የሚለውን እኔ መጽሐፍት ከፍትና አማርኛውን እያነበብክ እንዲህ ማለቱ ነው እያልክ እንድታብራራና እኛ የጠፋን ፕሮቴስታንቶችን ወይም መናፍቆችን ወደ መስመር እንድትመልሰን ነው። ሲቀጥል direct የሆነ ከመዳናችን ጋርም የተያያዘም አይደለም እውነቱን እናገር ከተባለ፣ but it's okay። ስለዚህ ትከፍትና ይኸው እዚህ ጋር ዳኒ ተሳስቷል ብለህ 17ን አንብበህ አስረዳን። መብትህ ነው።
Wait wait፣ ተሳስቷል ብዬ መጀመሪያም ጥያቄ ጠይቄ ያለው ማስረጃውን አምጣ። ሲጀመር እርገቱ ማለት ነው ለእኛ essential ትምህርታችን ነው።
ችግር የለውም።
Essential ትምህርታችን ነው።
አሁን ክፈትና ክፈትና አሳየን።
By the way Council ላይም በ council ም እምነታችንን የገለጥንበት ነው። መጽሐፍት እንዳሉት በክብር በምስጋና አርጓል፣ ዳግም ደግሞ ይመጣል ብለን እናምናለን። ይህ እርገቱ አንዴ የሆነ እርገት ነው። መንፈስ ቅዱስ ከመውረዱ በፊት ያደረገ ነው። መቼ እንዴት የሚለውን እኔ ያሳያለሁ። ይኸው scholar 2 ደቂቃ mute አድርጌ እጠብቅሃለሁ። ሌሎች እስከዛ ማውራት ትችላላችሁ።
እሺ፣ ችግር የለውም። Okay። ስለዚህ ናቲ ምን እያለ ነው ያለው? በአማርኛ አርጋለሁ የሚለውን አንብቤ ያለው ትርጉሙን ግን አላውቀውም። ምናልባት ከእናንተ ካለ አምጡልን ነው እያላለው። I'm gonna bring to you, brother፣ ላመጣልህ ነው። እኔ ግን አላውቀውም ብሏል። አለቀ። Just once. Okay, touch me now, just once. አላችሁ?
አለን። Anyways እስከዛ አንተ አውጣ፣ እኔ ሰዓት እየሄደብኝ ስለሆነ ማስረጃ ላቅርብ። አንተ እስከዛ Scholar ህን ታመጣለህ።
አቅርብ።
እኔ ደግሞ አባታችን ቅዱስ ሉቃስን አመጣለሁ ማለት ነው። ምን ይላል መሰላችሁ? ሁላችሁም ስሙ። እንግዲህ ወንድማችን ዳኒ ቅድም ምንድን ነው ያለው? ክርስቶስ ሁለቴ አርጓል። ስንቴ? ሁለቴ አርጓል። የመጀመሪያ አረገ፣ ከዛ በኋላስ ድጋሜ ደግሞ መጣና ድጋሜ ሁለተኛ አረገ። ስለዚህ ክርስቶስ ሁለት እርገት አለው እያለ አስተማረ። ይህ በጣም እንግዳ የሆነ ትምህርት ነው። ለምን? ምን ይላል መሰላችሁ? የሐዋርያት ሥራ ምዕራፍ 1፣ የሐዋርያት ሥራ ምዕራፍ 1 ቁጥር 1 ላይ እንዲህ ይላል። ልብ በሉ። ቴዎፍሎስ ሆይ፣ ኢየሱስ የመረጣቸውን ሐዋርያትን በመንፈስ ቅዱስ ካዘዛቸው በኋላ እስከ አረገበት ቀን ድረስ ያደረገውና ያስተምረው ዘንድ ስለጀመረው ሁሉ መጀመሪያ ነገር ጻፍኩ ይላል። ከዛስ ቁጥር 3 ላይ ምን ይላል? ደግሞ 40 ቀን እየታያቸው ስለ እግዚአብሔርም መንግስት ነገር እየነገራቸው በብዙ ማስረጃ ከሕማማቱ በኋላ ሕያው ሆኖ ለእነርሱ ራሱን አሳያቸው። ስንት ቀን? ስንት ቀን ነው አብሯቸው የቆየው? 40 ቀን።
40 ቀን ይኸው ቆየ ይላል መጽሐፍ ቅዱሴን። እኔ ክርስቲያን ነኝ። ይኸው መጽሐፍ ቅዱሴ ምን ይለኛል? 40 ቀን ቆየ። ሉቃስ ነው የዘገበልኝ። By the way አንተን ልስማ ፕሮቴስታንት አሁን ሉቃስን ነው የምትሰሙት ወይስ ወንድማችን ዳኒ? ስንት ቀን ቆየ? አልጨረስኩም። አንዴ አልጨረስኩም።
ጨርስ።
40 ለምን ታቋርጠኛለህ? ስንት ቀን ቆየ ነው የሚለው ዳኒ? Comment ላይ ትጽፍልኛለህ። 40 ቀን እየታያቸው ስለ እግዚአብሔር መንግስት ነገር እየነገራቸው በብዙ ማስረጃ ከሕማማቱ በኋላ ሕያው ሆኖ ለእነርሱ ራሱን አሳያቸው ይላል። By the way 40 ቀን የቆየው፣ 40 ቀን የቆየው በ40 ቀን ውስጥ ያስተማራቸውን የነገራቸውን ምን እላለሁ አለ፣ እስካረገበት ቀን ድረስ ያለውን ያደረገውን እጽፋለሁ አለ። ቅዱስ ሉቃስ። ከዛስ ከእነርሱ ጋር አብሮ ሳለ ከኢየሩሳሌም እንዳይወጡ አዘዛቸው። ይህ ሁሉ by the way ያዘዛቸው ማቴዎስ 28 ላይ፣ ዮሐንስ ወንጌል ምዕራፍ 20 ላይ እንደዚህ ሁሉ የምታገኘው ነገር በስጋ እየታያቸው ሳያርግ በፊት ነው። ክርስቶስ ከማረጉ በፊት 40 ቀን አብሯቸው ቆይቷል ማለት ነው። ከዛስ ከእኔ የሰማችሁትን አብ የሰጠውን የተስፋ ቃል ጠብቁ፣ ዮሐንስ በውሃ አጥምቆ ነበርና እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ አለ። መንፈስ ቅዱስ በስንተኛው ቀን ነው የወረደው? ሰዎች ከ10 ቀን በኋላ አይደለ? አይደለ? ክርስቶስ ከማረጉ ከ10 ቀን በኋላ። ከዛስ ቁጥር 6 ላይ ምን ይላል? እነርሱም በተሰበሰቡ ጊዜ ጌታ ሆይ በዚህ ወራት ለእስራኤል መንግስት ትመልሳለህን ብለው ይጠይቁታል ማለት ነው። እርሱም አብ በገዛ ስልጣኑ ያደረገው ወራትን ዘመናትን ታውቁ ዘንድ ለእናንተ አልተሰጣችሁም፣ ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ ብሎ ከተናገረ በኋላ ቁጥር 9 ላይ ይህንንም ከተናገረ በኋላ እነርሱ እያዩት፣ by the way በጣም ማየታቸው በጣም ትልቅ value አለው። እርገቱን ማየታቸው ምስክር ናቸው፣ ምስክር ናቸው። እኛ ደግሞ የአባቶቻችን ልጆች ነን፣ ምስክር አለን እኛ። ይኸው ምን አለ ቁጥር 9 ላይ? ይህን ከተናገረ በኋላ እነርሱ እያዩት ከፍ ከፍ አለ፣ ደመናም ከዓይናቸው ሰውራ ተቀበለችው ይላል። ይኸው እርገቱን መጽሐፍ ቅዱስ የጻፈልኝ ከ40 ቀን በኋላ ነው አለ። መጽሐፍ ቅዱስ ቁልጭ አድርጎ ነው የጻፈልኝ። አንተስ መጽሐፍ ቅዱስ የለም እና ምን አለ? ዮሐንስ ወንጌል ምዕራፍ 20 ላይ ወደ አባቴ አላረግኩምና እንዳትነኪ የሚለውን አመጣ። ማቴዎስ 28 ላይ ከዛስ ይቀድማችኋል የተባለ የተጻፈው ከየት ነው? መላእክቱ ያሉትስ ምንድን ነው? ይህንን መጽሐፍ ቅዱስ አለማንበብ ነው። By the way ይሄ አሁን only scripture ወይም ደግሞ መጽሐፍ ቅዱስ ብቻ የሚለው ትምህርት ገደል ለምንድን ነው የሚከታቸው? በራሳቸው ትርጉም ስለሚሄዱ ፕሮቴስታንቶች። ይኸው ሁለት
አንደኛ sola scriptura ማለት መጽሐፍ ቅዱስ ብቻ ማንበብ ማለት አይደለም።
Mute አታርግ።
Mute እኔ ነኝ ያደረኩ ለመሰለህ።
አሁን ሁለት እርገት አለ ብለህ ያስተማርከው አንተ ነህ።
እኔ ነኝ mute ያደረኩ ለመሰለህ። እኔ ነኝ mute ያደረኩ ለመሰለህ። Mute ያደረኩ brother ለመሰለህ mute ያደረኩ። Sola scriptura ማለት ሌላ፣ sola scriptura ማለት ከመጽሐፍ ቅዱስ ውጭ አናነብም ማለት አይደለም። አንደኛ። ሁለተኛ ሰምታችኋል። ይሄን አላብራራም። የተጠየቀው ሌላ፣ የተጠየቀው ሌላ፣ የሚያወራው ሌላ። እዚህ ጋር ይሄን ነው።
እሺ አሁን እኔ እያወራው ነው። ይኸውልህ ቆይ አንዴ።
አንዴ Sola scriptura scriptura ጋር ገባህ እኮ።
እኔ እያወራው እኔ እያወራው mute አደረግከኝ። አሁን sola scripture ላይ አይደለሁም።
እኔ ነኝ
ቆይ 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 ቆይ። አሁን እያንዳንዱ ወሬን አይደለም ስለ sola scripture አይደለም ርዕሱ።
ቀላል sola scriptura ውስጥ ገብተሃል። Sola scriptura ውስጥ ገብተሃል። Sola scriptura ከፈለግ አልክ እኮ
ይኸው ከ40 ቀን ቆየ ይላል።
ይኸውልህ አዳምጥ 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 አዳምጥ።
40 ቀን ቆየ ይላል።
አዳምጥ።
ለምንድን
It's okay። እኔ 40 ቀን እኮ አልቆየም አላልኩም። እኔ 40 ቀን እኮ ቆይቷል። 40 ቀን አልቆየምና ይሄ ቃል ሌላ
40 ቀኑ ቆይ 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 አንዴ።
40 ቀን አልቆየም አላልኩም።
አንዴ አንዴ።
ቆይ አትበለኝ፣ ቆይ አትበለኝ።
40 ቀን የሚጀምረው መቁጠር የሚጀምረው 40 ቀን ከመቼ ነው?
አንድ ጊዜ
ቆይ።
አሁንም ሌላ ሌላ Discussion ነው፣ ችግር የለውም።
ከትንሣኤው ነው አይደለም?
ከትንሣኤው ነው ግን ይሄንን ቃል አብራራልኝ።
ምንም ክርስቶስ ከትንሣኤው ከሆነ በቃ አላረገማ።
ይሄን ቃል ይሄን ቃል አብራራልኝ Brother፣ ይሄንን ቃል አብራራልኝ።
40 ቀን ቆይቷል አብሯቸው። ቆይ እንዴ እኮ እኮ አብራራላል እንዴ ምን ሆነ ነው ዳኒ? እያወራው ነበር እኮ።
Brother፣ አንድ mute አርግሽ፣ አንድ mute አርግና ታወራለህ። አንድ ጊዜ mute አርግና፣ አንድ mute አርግና ለምሳሌ እኔ ባጠፋሁት በትክክል ባልተናገርኩት ነገር ፕሮቴስታንቲዝም ኑፋቄ ነው፣ ስለዚህ ትክክል አይደለም፣ ኦርቶዶክስ ነች ትክክል ነው ተብሎ ቢነገረኝ እኔ ደስ ይለኛል። ከዛሬ ጀምሮ ኦርቶዶክስ ሆናለሁ፣ ችግር የለብኝም። አንደኛ ደረጃ sola scriptura ማለት መጽሐፍ ቅዱስ ብቻ ማለት የሚነበበው መጽሐፍ ቅዱስ ብቻ ሳይሆን ባለስልጣን መጽሐፍ ቅዱስ ብቻ ማለት ነው። ይህንን ወንድማችን አያውቅም apparently፣ ወይም ደግሞ አውቆ እያጣመመ ነው። ወደ ምን ሄደ? ወደ መጽሐፍ ቅዱስ ብቻ ሄደ። Which is wrong፣ ስህተት ነው።
መጽሐፍ ቅዱስ ብቻ ማለት ዋና ባለስልጣን መጽሐፍ ቅዱስ ብቻ ማለት ነው። ዋና ባለስልጣን። ስለዚህ አሁን ካመጣኸው ካወራኸው ወሬ ማለት ይከብደኛል ማክበር ስላለብኝ፣ ግን ያው ከወሬ እንትን ያለ አይደለም። አሁን ባመጣኸው logic መሰረት sola scriptura መፍረስ I mean attack ሊደረግም አይገባም። Totally ስህተትም ነው፣ dishonest መሆንም ነው፣ ታማኝ አለመሆንም ጭምርም ነው፣ ነውርም ነው። ለምን ሲባል sola scriptura ማለት 66ቱን እናነባለን ማለት ሳይሆን ካሉ ጽሁፎች መካከል ዋናው ባለስልጣን መጽሐፍ ቅዱስ ብቻ ማለት ነው። ዋናው መጽሐፍ ቅዱስ ብቻ ነው ማለት ነው። በምን ሂሳብ ነው ዋናው መጽሐፍ ቅዱስ ብቻ ነው የሚለውን በዚህ ንባብ መሰረት እየሞገትክ ያለው? Totally አለመታመንና ስም የማጥፋት ስራ ነው እየሰራ ያለው።
ስለ ባለስልጣን ወይም ደግሞ ነው አይደለ፣ አይደለ፣ አይደለ።
አልክ እኮ። መጽሐፍ ቅዱስ ብቻ No, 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 ማለት
ክርስቶስ ከትንሣኤው በኋላ ቆይ፣ ከትንሣኤው በኋላ ስንት ቀን ቆይቷል ብለህ ነው የምታምነው? ቆይ።
Brother፣ እኔ mute ያደረኩ። እኔ ለምን mute እንዳደረኩት ንገረህ። እኔ ፔትራ በዚህ ጉዳይ እናውራ ሲል እኔ mute ያደረኩ።
አንዴ ዳኒ፣ ይኸውልህ ቤትህ ስለሆነ ከሆነ ይኸውልህ ቤትህ ቤትህ ከሆነ እንደዚህ የምታደርገው ተገቢ ታማኝ ስለመሆኑ አይደለም።
ታማኝ አልሆንክም። ታማኝ አልሆንክም። Dishonest Dishonest እኔ እያወራሁ ነው ያለሁት።
በቃ እኔ እያወራው መሀል ላይ ቆይ አንዴ መሀል ላይ ገብተህ ነው ችግር የለውም። ምንም ልናገር ምንም ይኸውልህ ምንም ልናገር ምንም መሀል ላይ ገብተህ ነው አይደል ያቋረጥከኝ። አንደኛ ሀሳቤን አልጨረስኩም።
እንደዛ ከሆነ sola scriptura ና ይሄና sola scriptura ምን አገናኘው?
ሁለተኛ ነገር ችግር የለውም። ስለ እርገቱ ነው።
Sola scriptura ና ይሄ ምን አገናኘው?
ቆይ Sola scriptura ላይ እናወራለን።
አስረዳኝ።
ቆይ አንዴ sola scriptura እሱ አሁን ይኸውልህ እኔ express አደርግ ቆይ አንዴ Express አድርግ እያንዳንዱን ቃል ቆይ ቆይ እሺ አስረዳለሁ።
No, no, ይሄ ነው መቅደም ያለበት። Sola scriptura ና ይሄን አስረዳኝ።
ከዛ በፊት ግን የተነሳንበትን ነገር ቆይ ከዛ በፊት የተነሳንበትን ነገር 40 ቀን የቆየው 40 ቀን ክርስቶስ ከትንሣኤ በኋላ ቆይ
No, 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 አይደለም brother። ትክክል አይደለም እኮ አልኩኝ እኔ። ናቲ ናቲ አልፈቅድልህም።
ቆይ አንዴ ክርስቶስ አረ ናና ዳኒ
ለምን ስለማልፈቅድልህ ናቲ ናቲ ለምን መሰለህ ማልፈቅድልህ? ናቲ ለምን እንደማልፈቅድልህ ልንገርህ። ለምን እንደማልፈቅድልህ ልንገርህ። ናቲ አዳምጠኝ። ለምን እንደማልፈቅድልህ ልንገርህ፣ አስረዳ።
እሺ ማስረጃውን አሳየን። 2 ደቂቃ ሆኗል። ማስረጃውን አሳየን።
ናቲ ናቲ በተገኘው ቦታ ማምለጥ አይደለም።
ማስረጃውን አሳየን።
Sola scriptura ያመጣው ውጤት ነው አልከኝ። Sola scriptura ማለት መጽሐፍ ቅዱስ ባለስልጣን ነው ማለት ነው እንጂ ከዚህ ጋር ምን አገናኝቶት ነው? ኑፋቄ ስለሆኑ ነው የ sola scriptura ውጤት ነው ያልክበትን ምክንያት አስረዳኝ። አለዛ ይቅርታ ጠይቅና ትቀጥላለህ። ችግር የለውም። Sola scriptura ማለት መጽሐፍ ቅዱስ ባለስልጣን ነው ማለት ነው። አለቀ።
አይ አስረዳሃለሁ።
Supreme authority ማለት ነው።
የ sola scriptural የ sola scriptural አሁን ለምሳሌ መጽሐፍ ቅዱስ ብቻ ውጤት እንደሆነ ቆይ እኮ አንዴ
ለምን አመጣኸው? Sola scriptura ማለት መጽሐፍ ቅዱስ supreme authority ነው ማለት ነው።
እሺ በቃ ጥሩ። እንደዛ ከሆነ አሁን እድል ስጠኝ። ጥሩ፣ አሁን ለምን መጽሐፍ ቅዱስን ብቻ እንዳመጣሁትና ሀሳቤን ጠቅለል አድርጌ ላስቀምጥ ማለት ነው። ወንድማችን እንግዲህ አሁን Distract እንዳታደርገኝ።
ከ sola scriptura ነው የምትጀምረው። ለምን መሰለህ? Distract አላደርግህም።
ከ sola scriptural አልጀምርልህ።
አንተ እኮ ነህ ስታወራ የነበረው።
ለምንድን ነው የምጀምረው? ለምሳሌ 2 ደቂቃ ብለህ ነበረ።
Okay፣ ይቅርታ ጠይቅ። ይቅርታ ጠይቅ። በቃ ምክንያቱም ብዙ ሰው ጎድተሃል፣ ብዙ ሰው ጎድተሃል brother።
ለምሳሌ ይኸው ቆይ አንዴ ቆይ ቆይ አንዴ ቆይ ከጎዳውም ችግር የለውም፣ ትምህርቱ ላይ ነው።
እኔ እኔ ይኸውልህ ወንድሞች የብዙ brother ውሸት ነው ያወራው።
ሁለት እርገት አለው ብሎ Scholar አመጣለሁ ብለኸኛል።
ውሸት ነው ያወራው።
ቆይ scholar አመጣለሁ ብለኸኛል።
ውሸት አሁን ያወራኸው ውሸት ነው brother።
2 ደቂቃ ሆነዋል። አሳየኝ።
ችግር የለም። ምሳሌ C.I.
አረ ላውራበት፣ አሳየኝ።
ስኮፊልድ፣ አንድ ያዳምጠኝ። አንዴ ምን ያህል መሰለህ፣ አንድ ጸሐፊ አለ C.I. ስኮፊልድ የተባለ በ Bible Reference ላይ ሁለት ascension አለ ብሎ ሲያምን አርተር ደብሊው ፒንክ የተባለ ሁለተኛ ሰው አለ። ሌላ ጊዜ ያዘጋጅልሃለሁ ጽሁፉን። እነዚህ ሁለቱ scholar ኦች C.I. ስኮፊልድ እና አርተር ደብሊው ፒንክ የተባሉ አሉ። ቢያንስ ለዚህ አሁን ላለንበት እንትን ማለት ነው። ስማቸውን ጽፈህ search ታደርጋለህ። ለዛ አዘጋጅላቸዋል። Point is ግን ይሄንን ተጠቅመህ irrelevant የሆነና ቤታችሁ እንደምትናገሩት ማለት ነው። ቤታችሁ ሰው አስቀምጣችሁ እንደፈለጋችሁ
No, irrelevant አይደለም። አሳየኝ። ሁለት እርገት አለው ብሎ ይሄን ክፍል አሳየኝ።
አላሳይም አልኩ። በስም ነገርኩ፣ የ scholar ኦችን ስም ነገርኩ እኮ C.I.
አሳየኝ። ዝም ብለህ C.I.
ስኮፊልድ ሲጀመር
ስኮፊልድ ምናምን ይሄ የጎግል እንትን ነው የሚሆነው፣ ውጤት ነው የሚሆንብን።
Brother፣ ጎግል እኮ
ስለዚህ commentary ውን አውጣና አሳየኝ፣ ወይ ደግሞ ያስተማረበትን የሆነ theologian ምናምን search አድርገህ ስላመጣህ አይደለም።
Read
ሁለት ልደት ማን ነው ሁለት እርገት አለው ብሎ ተናግሯል ወይ?
It's okay.
አውጣና አሳየኝ።
አሁን ለኔና ስማኝ፣ ለኔና ለአንተ discussion
የለህም ማስረጃ? ማስረጃ ከሌለ ልቀጥል በቃ።
No, አትቀጥልም።
ቃሉ ይበቃል እሱ።
ለምን መሰለህ ማትቀጥለው? ለምን መሰለህ ማትቀጥለው ናቲ? ለምን አንደኛ አንዴ ለምን መሰለህ ማትቀጥለው?
ስለዚህ ማስረጃ የለህም ቃሉ ላይ እሺ።
ላስረዳ brother። ለምን መሰለህ ማትቀጥለው? Honest አይደለህም። መጽሐፍ ቅዱስ supreme authority የሚለውን ትምህርት sola scriptura ን በዚህ ጥቅስ መሰረት ሐሰተኛ ናቸው፣ ኑፋቄ ናቸው ካልክ sola scriptura ማለት እንደዚህ ነው፣ በዚህ ምክንያት ይህንን ነገር ወቀስኩት በል። ሲቀጥል ይህንን ጥቅስማ ማብራራት አለብህ። ጌታ ኢየሱስ ክርስቶስ እሷን አትንኪም ብሎ ቶማስ ንኪ የሚልበት ምን ምክንያት አለው?
እሷን ገና ነው ላርግ ነው ብሎ እነሱ ጋር ደግሞ ሄዶ የሚቀላቀልበት ምክንያት ምንድን ነው? ሳምንት ሙሉ እንደሚቆይ እያወቀ ኢየሱስ ክርስቶስ ሳምንት ሙሉ፣ አንዴ አዳምጠኝ፣ ጥያቄ ይለቅ brother፣ I'm sorry፣ ጥያቄ አላለቀም። እሷን ገና ላርግ ነው ሂጂ እያለ እነሱ ጋር ደግሞ ሳያርግ ቁጭ ብሏል። አዲስ አበባ ውስጥ ማነው ኢየሩሳሌም ውስጥ ቁጭ ብሏል ጌታ ኢየሱስ ክርስቶስ። እሷን እኮ ላርግ ነው ምናምን ብሎ ገና አርጋለሁ ምናምን ብሎ ነግሯታል። ከዛ እነሱ ጋር ደግሞ በሳምንት ሙሉ እዚሁ ነው ያለው። አይጋጭም? የኢየሱስ ስራ ይጋጫል። Still ደግሞ it's okay፣ still ደግሞ it's okay። Sola Scriptura ን የወቀስክበት ምክንያት ነው። Sola Scriptura ማለት መጽሐፍ ቅዱስ ዋና ባለስልጣን ነው። ስለዚህ ማንኛውም tradition፣ የአባቶች ጽሑፍ፣ ጉባኤ እንደ መጽሐፍ ቅዱስ አይደሉም ማለት ነው። በቂ ነው፣ ዋና ባለስልጣን ነው፣ clear ነው ማለት ነው ለመዳን። ይህንን የወቀስክበት ምክንያት ታስረዳናለህ። አለዛ ይቅርታ ጠይቀህ ትቀጥላለህ። ይቅርታ ካልጠየቅ አትቀጥልም። ለምን Sola Scriptura ማለት
የዮሐንስ ወንጌል፣ ቆይ በቃ በቃ አወራ። የለህም ማስረጃ የለህም። ChatGPT ላይ search አድርገህ እንደው የሆነ ነገር ምናምን እንደዛ ሲሰጥህ ተገቢ አይሆንም። ወይ ደግሞ ጎግል ላይ search አድርገህ ማስረጃ፣ እምነትህን የሚገልጽ ማስረጃ አለ? የለህም፣ የለህም። ካለ ታወጣና ታሰኛለህ። ቆይ ዮሐንስ ወንጌል ላይ አሁን አረገ ይላል ክርስቶስ።
ማውራት ያለብህ በዚህ ላይ ነው።
ቆይ አንዴ አንዴ እኮ ላውራ አንዴ እባክህ። ካላስወራኸኝ እንዴት ነው የምንሰማማው? አንተም እየተደረብክ ከሆነ ማለት ነው። ይኸው አሳየው፣ 40 ቀን እንደቆየ አሳየው። ቆይ አንዴ፣ መጽሐፍ ቅዱስ by the way እኔ አንተን አላቅህም። መጽሐፍ ቅዱሴን ነው የማውቀው። መጽሐፍ ቅዱሴ ደግሞ ምን ይላል? ሐዋርያት ሥራ ምዕራፍ 1 ጀምሮ ኢየሱስ ክርስቶስ፣ ቆይ አንዴ፣ የተነሳንበት ርዕስ ምንድን ነው? ክርስቶስ ሁለት እርገት አለው ብለህ ነው የምታምነው አንተ እና ፕሮቴስታንቲዝም፣ ሁሉም ማለት አይደለም ግን እንደው አንዳንድ ፕሮቴስታንቲዝሞች እንዳንተ ሊያምኑ ይችላሉ። እንግዲህ ግን ኢየሱስ ክርስቶስ ሁለት እርገት አለው ብሎ ያስተማረ scholar ም ወይም ደግሞ ከአባቶችም የለም አልኩ። ማስረጃ አምጣ። የለም።
መጀመሪያ Sola Scriptura ን
ዮሐንስ ወንጌል ላይ ልመለስ። ቆይ አንዴ፣ ዮሐንስ ወንጌል፣ አረ ልመለስ። ቆይ አንዴ፣ አልጨረስኩም።
መጀመሪያ
ጨርስ ያ ጠቅለል አድርጌ
መጀመሪያ Sola
እኮ ጠቅለል አድርጌ ልንገርህ። ቆይ አንዴ።
አዳምጠኝ። አትጠቀልልም፣ አትጠቀልልም። ምክንያቱም honest አይደለህም። Sola Scriptura ን የወቀስክበት ምክንያት አስረዳ። ምክንያቱም በዚህ ጥቅስ መሰረት እኔ ሁለት እርገት አለው ብዬ እና ቆይ ሚራክል please ጊዜ ስጠኝ። አመሰግናለሁ። Okay ናቲ፣ Sola Scriptura ን የወቀስክበት ምክንያት በአማርኛ ሁላችን በሚገባ መልኩ አስረዳ። Sola Scriptura ማለት መጽሐፍ ቅዱስ supreme authority ነው፣ በቂ ነው፣ clear ነው ማለት ነው። ስለዚህ supreme authority clear እና በቂ ነው የሚለውን የፕሮቴስታንቲዝም አስተምህሮ
አታስወራም። አሁን
ይቅርታ ጠይቅና አለፍ።
አታስወራም። አሁን ችግር እሱ ነው ያየሁብህ።
ይቅርታ ጠይቅና አለፍ። ይቅርታ ጠይቅና
ጥሩ፣ ይቅርታም ለመጠየቅ ማስወራት አለብን። ጥሩ።
እሺ፣ ይኸው ዝም እላለሁ፣ ይኸው ዝም ብያለሁ።
ኢየሱስ ክርስቶስ ኢየሱስ ክርስቶስ፣ ቆይ አንዴ፣ በቃ ጎበዝ ጎበዝ። ሁለት እርገት አለው በሚለው ርዕስ ተነስተን እንግዲህ እዚህ ደርሰናል። Anyways ዮሐንስ ወንጌል ምዕራፍ 20 ቁጥር 19 ላይ የተገለጠውን መገለጥ ወይም ደግሞ ከዛ በኋላ መጽሐፍ ቅዱሳችን፣ ቆይ አንዴ።
መጀመሪያ የተሳደብከውን ይቅርታ ጠይቅ። አንዴ አዳምጠኝ።
ቆይ አንዴ፣ እሺ እኮ ልጠይቅ ስለሆነ የተናገርኩበትን Sola Scripture Sola Scripture ለምን እንዳልኩ፣ ቆይ እኮ sola scripture ለምን እንዳልኩ ምናምን ተናግሬ አሁን አየህ ሰው እንዲሰማ ከስር ያለ ሰውም እንዲማር አትደረብ፣ ጥሩ አይደለም ማለት መሰማማት ስለሚያስፈልግ ማለት ነው።
ይቅርታ የተሳደብከውን ይቅርታ ጠይቅና ትቀጥላለህ። የተሳደብክበትን
ዮሐንስ ወንጌል ምዕራፍ 21 ቁጥር 9 ማን ነው? Sorry፣ ዮሐንስ ወንጌል ምዕራፍ 21 ቁጥር 14 ላይ ምን ይላል መሰላችሁ? የዮሐንስ ወንጌል ስንት አልኳችሁ? 21 14 ላይ ኢየሱስ ከሙታን ከተነሳ በኋላ ለደቀ መዛሙርቱ ሲገለጥላቸው ይህ ሶስተኛው ጊዜ ነበር አለ። ይህ መገለጡ ነው። Okay፣ በስጋ ይታያቸዋል፣ አዎ፣ አብሯቸው ይሆናል፣ አብሯቸው ይበላል። ይሄንን ግልጽና ግልጽ አድርጎ መጽሐፍ ቅዱሳችን አስቀምጧል። ሶስቱ የት የት ነው? ለሐዋርያቱ ቅድም ወንድማችን ዳኒ የተናገረው፣ ከዛ ደግሞ ለቶማስ፣ ቶማስ ሳይኖር ነበር የመጀመሪያው መገለጥ። ከዛ በኋላ ደግሞ ቶማስ ደግሞ በሳምንቱ ደግሞ ለቶማስ ታይቶታል። ከዛ በኋላ እንግዲህ ሶስተኛው መገለጥ እዚህ ጋር ለሐዋርያቱ ሐዋርያ ስራ ማን ነው ዮሐንስ ወንጌል ምዕራፍ 21 ላይ ያለውን አስቀምጦ ይሄኛው ሶስተኛው ጊዜ ነው አለ። ከዛስ ቅዱስ ሉቃስ ሲዘግብልን ምን አለ? ይህንን ነገር ለምን መጽሐፍ ቅዱስ ብቻ ወደ ስህተት እንደሚወስዳችሁ ላሳያችሁ ነው። By the way ዮሐንስ ወንጌል ምዕራፍ 20 ላይ ምዕራፍ 20 ቁጥር 17 ጀምሮ ያለውን ሀሳብ ሲናገር አርጌያለሁ ወይም ደግሞ እያረገ ነው ወይ ደግሞ አረገ አይልም። ምንድን ነው የሚላት? ወደ አባቴ አላረግኩም ነው የሚላት። አርጓል እንዲህ ወደ አባቱ? አላረገም። መጽሐፍ ቅዱሱ ግልጽና ግልጽ ነው የተቀመጠው። ይሄ ሌላ ሁሉ ሩቅ እንኳን መሄድ አያስፈልግም። በቃ አላረገም፣ አላረገም። ስለዛ ክፍል ማብራሪያ ግን ማቴዎስ 28ም ይናገራል። By the way አንዱን ወንጌላዊ ብቻ መያዝ አይደለም፣ አራቱንም ወንጌላዊ ማየት ይኖርብናል ማለት ነው። ስለዛ ክፍል ከዛ በኋላ ለእሷ ከተናገራት በኋላ ምን ተካሄደ፣ ወዴት ሄደ፣ ማንን ቀድሞ ማንን አገኘ፣ ማን አየው የሚለውን ነገር ቀድሞ ማየት ያስፈልጋል። ጠቅለል ያለው ነገር ግን በቁጥሩ ጉዳይ ወይ ደግሞ ኢየሱስ ክርስቶስ ከትንሣኤው በኋላ፣ ከሙታን ከመነሳቱ በኋላ ከሐዋርያት ጋር ወይ ደግሞ በዚህ ምድር በስጋ በዚህ ምድር በሚታይ ስንት ጊዜ ቆየ ለሚለው ሐዋርያው ቅዱስ ሉቃስ ምን ብሎ ጻፈልን? ወንጌላዊ ቅዱስ ሉቃስ ምን ብሎ ጻፈልን? 40 ቀን። እስከ መቼ? እስከ ዕርገቱ። ከ10 ቀን በኋላ መንፈስ ቅዱስ ወረደ ይላል። ስለዚህ ቀጥታ debunk የተደረገው የዳኒ ትምህርት እና የፕሮቴስታንት ትምህርት ሁለት እርገት አለው የሚል የምንፍቅና ትምህርት የለም። ቀጥታ ይህንን ትምህርት ግን ከየት አመጣው? ይኸው ጨርሻለሁ። ይህንን ትምህርት ከየት አመጣው? ይኸው ልነግርህ ነው።
Debunk እያደረግክ ነው።
Wait፣ አንድ ደቂቃ፣ አንድ ደቂቃ። ይኸው ለምን Only Scripture፣ ቆይ አንዴ ጨረስኩ።
አሁንም አሁንም brother፣ እድል ተሰጥቶ ራሱ ስድቡ ላይ ነው ያለው። Debunk
እኮ ይኸው አንተ እኮ ነህ መሀል ላይ የገባኸው። እድል ሰጪ እድል ነሽ ሆንክ እኮ። Sola Scriptura ማለት መጽሐፍ ቅዱሱ ባለስልጣን። ቆይ ይኸው ልጨርስልህ አንዴ በእናትህ ዳኒ፣ ማውራት ካልቻልኩ በጣም ከባድ ነው የሚሆነው።
እኔ I'm sorry፣ እኔ I'm sorry፣ እድል ተሰጥተዋል።
መጽሐፍ ቅዱስ ባለስልጣን ይሏችሁና መጽሐፍ
እኔ ነኝ mute ያደረኩ brother፣ Mute ን አታንሳ።
በቃ እሺ፣ እንግዲህ መልካም ጊዜ ዳኒ፣ በሰላም ብንለይ መልካም ነበር።
Mute ን አታንሳ። የተጠየቅከውን ብቻ መልስ።
እኔም ልውጣ በቃ።
እኔ I don't care, I mean
አትውጣ። አትውጣ ናቲ፣ አትውጣ።
ቆይ አንዴ ልጨርስ።
ቆይ፣ አሁን እንደዚህ mute እያረከኝ
እኔ ጋር በስነ ስርዓት ማውራት አለብህ። ማታወራ ከሆነ I don't care።
በቃ ደህና አምሹልኝ።
ማታወራ ከሆነ I don't care። Okay, thank
Mute አታርጉኝ። በጣም mute ታደርጋለህ ምናምን።
Mute እኔ ነኝ ያደረኩት። ለምን መሰለህ
Mute ማድረግም አስፈላጊ አይደለም።
Mute እኔ ነኝ ያደረኩት። ለምን mute እንዳደረኩ ልንገርህ።
ቆይ ግን ከዛ በፊት ከዛ በፊት ዳኒ ከማውራት በፊት ግን ካህን ጌርሳ ማን ነው? ጌርሳ ወንድሜ፣ አንተም ሁለት እርገት አለው፣ ክርስቶስ ሁለቴ ነው ያረገው ብለን የምታምነው? ያንተን እምነት ማወቅ ፈልጌ ነው።
እሺ።
ጨርስ ከእሱ ጋር ቆይ ጨርስ።
It's not even important. It's not important. It's not even important.
አየህ፣ እምነታችሁን እምነታችሁን እንኳን መመስከር አትችሉም።
ጨርስ፣ ከእሱ ጋር ጨርስ።
ከባዱ
ኒቂያ ላይ አላለም አለች። ስለዚህ ኒቂያ ላይ አሁን ዝም ነው የምትለው።
አልጨመረም። አልጨመረም።
አሁን ዝም ነው
አርጋለሁ ነው እንጂ ያላት አረኩ አላላትም።
አሁን ዝም ነው የምትለው።
አርጋለሁ ነው እንጂ ያላት አረኩ አላላትም።
አሁን ዝም ነው የምትለው። አሁን ዝም ነው የምትለው brother።
እሺ አሳየኝ፣ አንደኛውን እርገት አሳየኝ።
እኮ ዝም ነው የምትለው። እኮ ዝም ነው የሚባለው።
አንዳንዴ እንደዚህ
ወገኖች፣ እኔ ዝም ብዬ እሱ አስረድቶ ጨርሷል። አሁን ደግሞ እኔ ማውራት መብት የለኝም። Thank you። እዚህ ጋር መጽሐፍ የሚለው ጌታ ኢየሱስ ክርስቶስ በመጨረሻ ያረገው ነው የተጠቀሰው። ለምን አረገ ተብሎ አንድ ጊዜ ስለተጻፈ ማለት ነው። አንድ ጊዜ ብቻ ነው ግን አይልም። እዚህ ጋር ግን እንደዚህ የሚል ጥቅስ አለ። ኢየሱስም ገና ወደ አባቴ አላረግኩምና አትንኪኝ ብሎ ልክ ከሞት እንደተነሳ መግደላዊት ማርያምን ተናግሯታል። ገና አላረግኩምና፣ okay፣ ገና አላረገም፣ እንዲያውም መነካትም የለበትም። ነገር ግን ወደ ወንድሞቼ ሄደሽ እኔ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አርጋለሁ ብለሽ ንገሪያቸው አላት። Okay፣ እዚህ ጋር ስናይ አንደኛ ማድረግ ይጠብቀዋል፣ ሁለተኛ መነካት የለበትም፣ ሶስተኛ መልእክት ልኳል። ከዛ ግን ይመጣና ንኩኝ ይላል። እዚህ ጋር ደግሞ ላለመነካት ምክንያት የቀረበው ምንድን ነው? ማድረጉ ነው። ስለሚያርግ አትንኪ። እዚህ ጋር ግን መጥቶ ከሳምንት በኋላ ከዚያም በኋላ ቶማስን ጣትህን ወደዚህ አምጣና እጆቼን እይ፣ እጅንም አምጣና በጎኔ ያስገባ ብሎ ንካኝ ሲል ታያላችሁ። ስለዚህ በዚህ አማርኛ መሰረት ጌታ ኢየሱስ ክርስቶስ አድርጎ መጥተዋል ብለን ልንረዳ እንችላለን። ለምን ሲባል አለዛ ጌታን አነጋገሩ የሚጋጭ ነው ሊሉ ነው ማለት ነው ወገኖቻችን። ምክንያቱም ኦርቶዶክስ ብትሆኑም ይሄን ገና ወደ አባት ያላረኩምና አትንኪኝ ብሏል። ለምን አለ? ግልጽ ነው brother። ይሄ እኮ በቤተ ክርስቲያን ሳይሆን በአማርኛ ነው የተጻፈው brother። ስለዚህ ማውራት ትችላለህ።
እሺ፣ ገና ወደ አባቴ አላረኩምና አትንኪኝ ማለት አርጓል ማለት ነው።
አዎ፣ ሊያርግ ስለሆነ አትንኪኝ፣ ገና ወደ አባቴ አላረኩምና አትንኪኝ።
ካላረኩ እሺ፣ ላርግ ስለሆነ ብሏል መጽሐፉ።
Of course እዚህ ጋር ምን ይላል? ገና ወደ አባቴ አላረኩም አትንኪኝ፣ ነገር ግን
አንብበው። ላርግ ስለሆነ፣ ቆይ ቆይ አንዴ፣ ላርግ ስለሆነ አትንኪኝ ብሏታል መጽሐፍ ቅዱሱ ላይ።
የተጻፈውን ቃል በቃል ላንብብልህና ከዛም በኋላ ከተሳሳትኩኝ ታርመኛለህ።
ብሏታል ወይ? ብሏታል ወይስ አላላትም?
አዎ ብሏል። ይኸው እዚህ ጋር እንደምታዩት
አንብበው። በቃ ላርግ ስለሆነ አትንኪኝ የሚለውን አሳየን።
Brother፣ እሺ፣ by the way ኒቂያ ጋር ሄዶ አንድ ጊዜ ብቻ ነው ያደረገው የሚል ማስረጃ ለማምጣት ነበር። ስለሌለ ነው የመጣው። ኒቂያ ላይ የለም። እሺ፣ ገና ወደ
አሳየው እኮ ይኸው ስንት እርገት ነው የተጻፈው? ቆይ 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 ቆይ፣ አንዴ ፖለቲካ ለመስራት አትሞክር። ኒቂያ ላይ ስንት ሁለት እርገት ነው እንዴ የተጻፈው?
ኒቂያ ላይ አንድ ብቻ ነው የሚል አለ።
በቅዱሳን መጽሐፍት ላይ የተጻፈው
ኒቂያ ላይ
ይሄ እርገት በቅዱሳት መጽሐፍት ላይ ተጽፏል አለ። ቆይ አንዴ፣ ይኸው እርገቱ መጽሐፍ ቅዱስ ላይ ተጽፏል።
አንድ ጊዜ ብቻ ነው ይላል።
ቆይ ቆይ፣ መጽሐፍ ቅዱስ ላይ የተጻፈው እርገት ነው አለ።
እኮ አንድ ጊዜ ብቻ ነው ይላል። እኮ አንድ ጊዜ ብቻ ነው ይላል።
አዎ፣ አንድ ጊዜ ብቻ ነው መጽሐፍ ቅዱስ አረገ የሚለው። በቃ አንዴ ነው ሲያርግ ያየ ነው።
እዚህ ጋር እሺ አሳየኝ። አንድ የሚል አሳየኝ።
ከዛ በኋላ ሁለቴ ያላየ ነው።
አንድ የሚል አሳየኝ። እዚህ ጋር አንድ የሚል አሳየኝ።
ሲያርግ ላሳየህ፣ አንዴ ሲያርግ ላሳየህ።
No፣ እዚህ ላይ በእንግሊዝኛ የተጻፈው ላይ አንድ ጊዜ ብቻ ነው ያደረገው የሚል አሳየኝ። አንድ ጊዜ ብቻ ነው የሚል
ይኸው እዚህ ላይ በቃ ስማ፣ እንግሊዝኛ ካልቻልክ ስማ። According to the scripture፣ በቅዱሳት መጻሕፍት እንደተጻፈው በክብር በምስጋና በአባቱ ቀኝ ተቀመጠ፣ ወደ ሰማይ አረገ፣ በአባቱ ቀኝ ተቀመጠ ይላል። ይኸው መጽሐፍ ላይ እንደተጻፈው መጽሐፍ ላይ ምንድን ነው የተጻፈው?
ስለዚህ አንድ ጊዜ ብቻ ነው ይላል። አንድ ጊዜ ብቻ ነው ይላል።
ቆይ አንዴ፣ አልጨረስኩም።
አንድ ጊዜ ብቻ ነው ይላል።
መጽሐፍ ላይ ምንድን ነው እኮ ልነግርህ ነው። ቆይ አንዴ። አሁን አንድ ጊዜ ብቻ ይላል። አንድ ጊዜ እንደው ሁለቴም አይልም ከጅምሩ ማለት ነው። ግን መጽሐፍ ቅዱስ ላይ ቆይ አንዴ፣ ቆይ አንዴ።
ሁለት ጊዜ አይደለም ይላል። ሁለት ጊዜ አይደለም ይላል። Brother፣ ሁለት ጊዜ አይደለም ይላል።
መጽሐፍ ቅዱስ ላይ የተጻፈልን፣ ቆይ አንዴ፣ መጽሐፍ ቅዱስ ላይ የተጻፈልንን እርገት ብሎ አስቀምጧል። በሱም እናምናለን አለ። መጽሐፍ ቅዱስ ላይ የተጻፈልን እርገት ስንት ነው? አንድ። ማስረጃ አለኝ። አዎ፣ ሉቃስም ይኸው ዘግቦልናል፣ ማቴዎስም ዘግቦልናል። ማሳየት ትችላለሁ። ይኸው በክብር በምስጋና እያዩት ከፍ ከፍ ብሎ ደመና ሰወረችው፣ አረገ።
Mute አድርግ፣
ለምንድን ነው mute ማደርገው? ብቻ ልታወራ ነው እንዴ? ቆይ ላውራ እንዴ፣ ተረጋጋ። ዮሐንስ ወንጌል ምዕራፍ 20፣ ቆይ አንዴ። ዮሐንስ ወንጌል ምዕራፍ 20 አትንኪኝ። አሁን ቅድም ምን ብለህ ነበረ? ይኸው ላርግ ነውና አትንኪኝ አላት የሚል ነገር አምታል አይልም። እንደዛ ክፍሉ ወደ አባቴ አላረግኩምና አትንኪኝ ያላት። አዎ አላረገም። ይኸው አትንኪኝ ያላት ስላላረገ ነው። By the way ቶማስን ለምን አለው እያልክ ነበረ? ስለተጠራጠረ። የተጠራጠሩ ነበሩ። አዎ ማሳየት ትችላሉ። አንዳንዶች የተጠራጠሩ ነበሩ ይላል አይልም መጽሐፍ ቅዱስ? አይተውት የተጠራጠሩ ራሱ ነበሩ ይላል። ሐዋርያት ጋር ተገልጦ ይኸው እንደምታዩት እንግዲህ መንፈስ አጥንትና ስጋ የለውም ሲላቸው እንዳይጠራጠሩ ነው አይደል ይላል መጽሐፍ ቅዱሳችን ላይ በሰፊው። ቆይ ላውጣልና ላንብልህ አንዴ። እሺ፣ ማቴዎስ 28 17 ላይ ምን ይላል? ባዩት ጊዜ ሰገዱለት ይላል። ማቴዎስ 28 17 ባዩት ጊዜ ሰገዱለት፣ የተጠራጠሩ ግን ነበሩ ይላል። ስለዚህ የተጠራጠሩ ነበሩ። አንደኛው ማነው? ቶማስ ነው። ተጠራጣሪነቱን እናውቃለን። ይጠራጠራል። ከዛ ና ንካኝ አለው። ለምን? እንዲያምን። ስለዚህ ቶማስን ንካኝ ያለበት ምክንያት ምንድን ነው? እንዲያምን ነው። የመጀመሪያው ነገር ማለት ነው። በቃ ይሄ ግልጽና ግልጽ ነው። አንደኛው ማነው? ዮሐንስ ወንጌል ምዕራፍ 20 ላይ ግን ያለውን ለመቅደላዊት ማርያም ግን ያላት ምንድን ነው? ይኸው እያረኩ ነው አትንኪ አላለም። አረገ ይላል መጽሐፍ ቅዱሱ አይልም። By the way ሐዋርያቱ ያላዩት እርገት ሐሰተኛው ክርስቶስ ያረገው እርገት ነው የሚሆነው። የእኛ እርገት የእውነተኞቹ የክርስቶስ ክርስቶስን የምንከተል የክርስቲያኖች ሐዋርያት አቦ አታቋርጠኝ።
ያልተጻፈው ሐዋርያቶች ያላዩት እርገት
ሐዋርያቱ ያዩትን እርገት አሳየኝ። አንድ እርገት ብቻ ነው ሐዋርያት ያዩት። እያዩት ያለው ሐዋርያት ስራ ምዕራፍ 1 ቁጥር 9 ላይ አሳይቻለሁ። እያዩት ከፍ ከፍ አለ አረገ። ይሄ ማቴዎስ ወንጌል ላይ ሄጄ አሳይሃለሁ ከፈለግ። ተልእኮን ሰጥቷቸው ሐዋርያት ምስክር የሆኑ ዘንድ እያዩት ነው። ትንሣኤው ምስክር ናቸው። አዎ ምስክር ናቸው። እርገቱ ምስክር ናቸው። አዎ። እስቲ ይሄኛውን እርገት የመጀመሪያውን እርገት ሐዋርያት አይተውታል አላዩትም? የለህም ማስረጃ። ሐሰተኛው ክርስቶስ ከሆነ ንገረን እንግዲህ። ሐሰተኛው ክርስቶስ ከሆነ አዎ ከሐዋርያት ተደብቆ ነው።
እኔ እኮ ለምን የታረመ ነገር
ዳኒ፣ አንድ ጊዜ አንድ ጊዜ ፍቀድልኝ። ማቴዎስ
ጌርሳም አንዴ፣ ጌርሳም mute አድርግ። እምነትህን ግለጽ ስልህ፣ ቆይ አንዴ፣ እምነትህን ግለጽ ስልህ እምነትህን እንኳን መመስከር የማትችል ነህ።
Mute አድርገህ
እንደ ክርስቲያን አታወራምም። ክርስቲያን
እኔ mute አደረኩ። Already አውርተህ ጨርሰሃል። ለመሳደብ ነው የፈለከው። Mute አድርግና ሲጨርስ
እኔ እናንተ እኮ debate እኮ ጠርተናል እኮ። እኔ እናንተ እስኪ በእምነትና በእምነቴ እንግባ debate። አሁን በህዝብ ፊት ልጥራ እንደዚህ ከምትሳደብ ይልቅ እና እያንዳንዳችሁ ተደብቃችሁ አይደል እንደ ያላችሁ debate ስንት ሰው ጠርቷችሁ። Okay፣ ይኸውልህ፣ እንደዚህ ከሆነ mute
እኔ በፈለከው
Okay፣ እንጠራለን። አሁን ዝም በል።
እኮ mute አድርግና
እምነትን መናገር ማችል አንተ ነህ እምነትን የምትናገረው። ምን እምነት አለ?
እምነትህን ጠየቅኩ። ሁለት
ምን የድነት ትምህርት አለ?
እኮ mute አድርግ። Already አውርተሃል እንዴ ናቲ? ናቲ አውርተህ የለ እንዴ?
Mute አድርገው።
ለምን ነው የምትረብሸው?
አዎ ልጨርስ። ምክንያቱም እዚህ ጋር አንደኛ ቃሉን ቦታው ይኸውላችሁ ታምታታላችሁ።
ለምንድን ነው ማቴዎስ 28 የተጠራጠሩ ነበረ ብሎ እዚህ ጋር ማቴዎስ 18 ከ17 18ን ገልጾ ና ንካኝ ያለው የተጠራጠሩ ስለነበሩ? ክፍሉንም የቱ ጋር ንካኝ እንዳለውም
አላልኩም። እኔ አየህ በቃ ስትሰማ ጆሮ አይሰራም ማለት ነው። ቶማስን አላልኩም።
ልክ personal attack ህን ተወው። እንደዛ ካመጣ አንተ
ናቲ
ዝም በል። ማቴዎስ 28 17ን አውጣው።
ካወራ ለምን ዝም አንዴ ቆይ ጌርሳም፣ አንዴ ዝም እንዲል ነው፣ ላወራ አይደለም። ናቲ፣ የምትፈልገውን ነገር ጊዜ ተሰጥቶ አውርተሃል። አሁን በቀጣይ ደግሞ ለሌላ ሰው እንዲያወራ እድል ስጥ። ከዛ ሲጨርስ ደግሞ ሀሳብ ካለ ታወራለህ። እኔ ብቻ ላውራ ለምን ትላለህ? ሰውን attack ለምን ታደርጋለህ?
Yeah፣ ዛሬ ይኸውልህ እኔ እናንተ debate እንጠራለን። እኔ እምነቴን መግለጥ የማልችል መሆኑን በህዝብ ፊት prove ታደርገዋለህ። ዘላችሁ attack ታደርጋላችሁ። አሁን ያወጣው ማቴዎስ 28 unmute እንዳታደርግ 28 17 ላይ ባዩትም ጊዜ ሰገዱለት፣ የተጠራጠሩ ግን ነበሩ አልክና የተጠራጠሩ ስለነበሩ ኑና ንኩኝ አላቸው አልክ። ይኸውልህ ንካኝ ያለበት ቦታ ሌላ ክፍል ነው። ይሄንን ለምንድን ነው quote ያደረግከው? እያምታታህ ነው ያለኸው። ይሄ ቦታ ላይ የት አለ? ማቴዎስ 28 አውጣና አሁን 17 እስከ 20 ድረስ እዚህ ቦታ ላይ quote አድርገህ እዚህ ጋር ቶማስን ንካኝ እንዳለው ስላቀረብክ አውጣና አንብበው። አናይም፣ ዚሮ የለም። በተረፈ personal attack ተውና ዝም ብለህ እኛ አክብረን እንደምናወያየ አዋራ ተወያይ። ከዚህ በተረፈ ደግሞ እኔ እናንተ በፈለግከው ርዕስ debate set ሳናደርግ ከዚህ አትወጣም። ነገ ነገ ነው debate የምንገባው እኔ እናንተ። ብትፈልግ በድነት ሶስቱ ድነቶች የምትሉት የሌለ ነገር ብትፈልግ በሶስት ድነቶች መግባት እንችላለን። ብትፈልግ በጥምቀት በፈለግከው ነገር መግባት እንችላለን። እንደገና ደግሞ ሐዋርያት ስራ ላይ ወንጌላውያንና ኦርቶዶክስን እየፈለግናት ናት። ማታ ፈልገን አጣናት። ኦርቶዶክስ chapter 1 እና 2 ላይ አተናታል። እንቀጥላለን። የለችም። ማነው ኦርቶዶክስ የለችም። ወንጌላውያን ቤተክርስቲያን አለች። ከፈለግ በሐዋርያት ስራ ውስጥ እንፈልጋታለን። ኦርቶዶክስ የለችም። Apostolic succession ብላችሁ claim ታደርጋላችሁ። Look፣ አንድ ሰው ዲግሪ ካለው ዲግሪ ያለኝ፣ ዲግሪ ያለኝ፣ ዲግሪ ያለኝ አይልም። Okay፣ ያለውን ነገር አለኝ። ሀብታም ከሆነ ሀብታም ነኝ፣ ሀብታም ነኝ ብሎ ያወራል። የሌላችሁን ነገር አለኝ አለኝ በማለት just louder ናችሁ። That's all። አሁን መተህ attack ስላደረግክ ነው። እኔ ታውቃለህ ምን ያህል እወድሃለሁ እልህ እንደነበር፣ እንዴት አከብርህ እንደነበር። ግን ይሄንን ጸባያችሁ ቤታችሁ የምታሳዩትን እዚህ መተህ personal attack ታደርጋለህ።
አሁን አየህ
ይህን ተጎንቶ አሁን ማቴዎስ 28 ነው። አሁን misquote ያደረግከውን አውጣና እዛ ቦታ ላይ የተጠራጠሩ ነበሩ። ከዛ በኋላ እንዲነኩ ያደረጉትን አውጣ። ቀጥታ አናልፍም።
እሺ አሁን
አውጣው ማቴዎስ 28 17።
ቆይ አንዴ አንዴ የማቴዎስ 27 ቆይ አንዴ።
ምክንያቱም ለእሱ quote ያደረግለት እሱ ነው።
ማቴዎስ 28 ቆይ አንዴ እኮ ቆይ አንዴ አንዴ ማቴዎስ 28 እሺ ልመልስ አንዴ በቃ እኔ እንትኑ መጽሐፍ ቅዱሱ ላይ ታወራለህ ብዬ ነበረ።
Busy ስለሆነ
ያው አላወራህም።
መጽሐፍ ቅዱስ ላይ ነው ማቴዎስ 28 17 ላይ ባዩትም ጊዜ ሰገዱለት፣ የተጠራጠሩ ነበሩ።
ማቴዎስ 28 ቆይ እኮ ላውራ ፓፓ
የዚህን ጊዜ ንኳቸው እንዳለ ይኸውልህ
ለምን ገባ ታዲያ መሀል ላይ አሁን?
You know how much I love you.
እኮ መሀል ላይ ለምን ገባ ታዲያ?
አደረግክ no ያልኩት እኔ እዛ ጋር ያልኩትን አላስታውስም አልኩኝ። አልገልጥም ማለት ሳይሆን በመካከላችሁ ጣልቃ ላለመግባት within 2 second 3 second ሀሳብ ሰጥቼ ለመውጣት ፈልጌ እንጂ እምነቴን መግለጥ አቅቶኝ አይደለም። ያንን እንደ
እስቲ አሁን በ2 ሰከንድ እስቲ እምነትህን ግለጽ። ሁለት እርገት ነው ያለው ክርስቶስ፣ ሁለቴን ያደረገው።
ይቀራል እንጂ ጣልቃ አልገባም። ዳኒ
አሁንም
በቃ mute አድርገው።
ዳኒ በቋንቋ ያነጋግራል። አሁን ማቴዎስ 28 ቆይ ማቴዎስ 28 17 ጋር ሂድ።
ስለዚህ ጌርሳም mute አድርገው፣ ጣልቃ ማትገባ
ሂድ ማቴዎስ 28 17 misquote ይሄ ሁሉ ህዝብ ይስማ misquote እንደምታደርጉ።
እኮ Mute አድርገው እያልኩ ነው። Mute አድርገው።
No፣ እኔ እያናገርኩ ነው። ማቴዎስ 28 17 አውጣና ባዩትም ጊዜ ሰገዱለት ይላል 17። ከዛ የተጠራጠሩም ነበሩ የሚለውን quote አደረክና ስለተጠራጠሩ ንካኝ አለው አልክ። እስኪ ፈልግና አገኘው እዛ ጋር እንደዛ ያለው ሌላ ቦታ ላይ ነው ያለው።
ቶማስ እሺ በቃ እንግዲህ አሁን እንደዚህ ከሆነ አሁን እኮ ቆይ እንዴ አፋፊን እያልከኝ ነው እንዴ?
አውጣ አንብበው። አውጣና አንብበው።
ማቴዎስን አውጥቼ አነብልሃለሁ።
ቀጥል።
እሺ ቶማስ አልተጠራጠረም።
ይውጣ።
በጌታስ እሺ ቶማስ አልተጠራጠረም ብለን የምታምነው?
No, ማቴዎስ 28 17 ክፍሉ ሄደ ወንጌል አለ
ማቴዎስ 28ን የጠቀስኩት
Exactly የጨነቀ ዕለት እንደሚባለው ማቴዎስ 28 17።
በቃ ማቴዎስ 28
ባዩትም ጊዜ ሰገዱለት አልክና ቆይ የተጠራጠሩ ግን ነበሩ አልክና ከዛ በዚህ ምክንያት ነው ንካኝ ያለው አልክ።
እስኪ ማቴዎስ 28 17 ጀምሮ ማስረጃ ነው ማምጣት ያለብን። Misrepresent ያደረገው ይህን ክፍል ማቴዎስን misrepresent አድርገዋል። የማቴዎስ ጸሐፊ ሌላ ነው።
ማቴዎስ እና ዮሐንስ ይለያያሉ። አዎ፣ ግን ትምህርታቸውን
አውጣው። ማቴዎስ 28 አለ ያልከውን አውጣ።
ኧረ ቆይ ላውራ እንዴ! ምን ሆነ ነው እኮ? እድል ስጠኛ ታዲያ እኮ፣ ተረጋጋ እንዴ።
አውጣ።
አንተ እንደፈለክ እንትን ስታደርገኝ ቆይ ተረጋጋ።
ትልቁ ላይ አድርገው። እንደዚህ ነው እያምታቱ በግርግር
ማቴዎስ 28ን
ግን ነበሩ አልክ። ማቴዎስ 28 17 ስለዚህ ነው ንካኝ ያለው ያልከው ማቴዎስ ላይ ካለ አውጣው።
Mute አድርግ። እኮ Mute አላልኩም። አምጣ፣ record አምጣ አምጣ።
ብለሃል። ይኸው ህዝብ ብለሃል።
ማቴዎስ 28 ላይ ቆይ አዳምጠኝ።
ማቴዎስ 28 ነው ለዚህ ማስረጃ ያቀረብከው።
ማቴዎስ 28 28 ኧረ በጌታ።
ማቴዎስና ሉቃስ በጣም የተለያዩ ናቸው በብዙ ነገር፣ በእውቀት ያቀራጭ ነበር፣ ይሄ ዶክተር ነበር። በጣም የተለያዩ ናቸው። የተለያዩ ጸሐፊዎች ናቸው። ማቴዎስ አምጥተህ ያንን insert አድርገሃል። እዚህ ጋር ባዩትም ጊዜ ሰገዱለት፣ የተጠራጠሩ ግን ነበሩ። ለዚህ ነው ንካኝ ያለው አልክና as if እዚህ ጋር እንደተጻፈ ነው quote ያደረግከው። አውጣና አሳየን እዛ ቦታ ላይ ማቴዎስ 28 17።
ጎበዝ። እሺ mute አድርገው። በቃ Mute አድርግ።
Mute አድርገው አውጣ።
እሺ በቃ ጎበዝ ጎበዝ፣ ችግር የለውም።
ሌላ ጋር እንዳትሄድ።
By the way እስካሁን በቃ ችግር የለውም።
ከታች ድረስ ማውጣት ትችላለህ።
Mute አድርገው።
Mute
By the way እዚህ ቤት ከገባው ከቅድም ጀምሮ መጽሐፍ ቅዱስ እየጠቀስኩ ማወራው እኔ ብቻ ነኝ። By the way የራስህን ሀሳብ ሁልህም ብቻ ነው የምታወራው። Anyways ወደ ክፍሉ ልመለስ። ማቴዎስ 28 17 ለምን ጠቀስኩ? የተጠራጠሩት ነበሩ ለሚለው ነው። አዎ የተጠራጠሩ ነበሩ። ይኸው መጽሐፍ ቅዱስ ይላል። አሜን ብዬ እቀበላለሁ። አንተ አትቀበለውም። Okay መጽሐፍ ቅዱሱ ምን ይለኛል? አዎ የተጠራጠሩት አሉ። እንዲህ ቶማስስ? የቶማስን ደግሞ ላሳይ። የቶማስን ደግሞ የተናገርኩበትን ማለት ነው። ማቴዎስ 28ን ግን የጠቀስኩት
ማቴዎስ 28 17 ነው quote ያደረገው።
ማቴዎስ 28 17ን የጠቀስኩት የተጠራጠሩ ነበሩ።
ይኸውልህ የተጠራጠሩ ነበር አልክና ሌላ ጋር Display አድርገው።
ትክዳለህ? የሉም? የሉም የተጠራጠሩ?
Display አድርገው። ማቴዎስ 18 ማቴዎስን misquote አድርገዋል ለማስረጃነት። እኔ የምልህ ያለሁት ይሄ ነው።
ምን ብዬ ነው misquote ያደረኩት? እስቲ ንገረኝ።
Okay አዳምጠኝ እሺ፣ እንዴት misquote እንዳደረገው አንጫጫ ናት ብዬ። Okay ይኸውልህ ምን አልክ? ሁለቱን ሲያቀርብ ዳኒ አቀረበ። እዛ ቦታ ላይ ወደ አባትሽና ወደ አባታችሁ አላረፍኩምና አትንኪኝ አለ። እንደገና እዛ ቦታ ላይ ደግሞ ንኩኝ አለ። ይሄ ምንድን ነው? In between view አለ፣ view ን አቀረበልን። አንተ ደግሞ ያንን dismiss ለማድረግ የጨነቀለት አይነት ነገር ለምን ደግሞ በዛ ቦታ ላይ አትንኪኝ እንዳላት እዛ ቦታ ላይ ደግሞ ንኩኝ እንዳላት ማስረጃ ሳታቀርብ ዝም ብለህ ጠያቂ ሆነ መሪውን ይዘህ እየቀጠልክ ነው። እና ለዚህ dismiss ለማድረግ ዘለህ መጣና ማቴዎስ 28 17 ላይ ባዩት ጊዜ ሰገዱለት፣ የተጠራጠሩ ግን ነበሩ። ለዚህ ነው ቶማስን ንካኝ ያለው አልክ። እንደዚህ ነው ብለህ ያለፍከው። እና እዚህ ቦታ ላይ ይሄንን ማቴዎስ 28 17 ብለህ quote ካደረግ ባዩትም ጊዜ ሰገዱለት፣ የተጠራጠሩ ግን ነበሩ፣ ተጠራጣሪዎች ስለነበሩ ነው ንኩኝ ያላቸው ካልክ የታለ እዚህ ጋር ማቴዎስ 28 17 የኔ argument የታለ? አሳየን፣ display አድርግና አሳየን እዚህ ጋር። ሌላ ሉቃስ ጋር ከሄድ ግን በሉቃስ ወንጌል እናነጋግራለን። ማቴዎስን ለምን ለዚህ ማስረጃ ጠቀስክ? እንደዚህ እያምታታችሁ ታልፋላችሁ እና እሱን ነው አንተን expose ማደርግ። አውጣው አውጣው፣ display አድርገው። እሺ ካላደረክ እኔ display አደርገዋለሁኝ። ወገኖች እያዩ እኔን ትልቁ ላይ ያደርገኛል። የለውም ማለት ነው guys። እንደዚህ ነው የሚያምታቱት። ይሳደባሉ ዝም ብለው ዳኒንም attack ያደርጋሉ። በ attack ነው ሰውን እንትን የሚሉት። Display ላደርገው። የምትገርሙ እኮ ናችሁ። እናንተ አቃታ የለውም guys፣ የለውም ብላችሁ ጻፉ። እንደዚህ እንትን አትለ ትክክለኛ accurate የሆነ ማስረጃ አምጡ እንጂ ለ attack ለማድረግ አትሩጡ።